የDW ዜና።
ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፦ ኢትዮጵያ የህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ማጠናቀቋን አስታወቀች። ጠቅላይ ሚኒስትር አብይ አህመድ ዛሬ ሶስተኛውን ዙር ውሃ ሙሌት በታሰበው ጊዜ አጠናቀናል ብለዋል። የኢትዮጵያ ፍርድ ቤት በሙስና ተጠርጥረው በእስር ላይ በሚገኙት የቀድሞ የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ላይ አቃቤ ሕግ በ15 ቀናት ውስጥ ክስ እንዲመሰርት ትዕዛዝ ሰጠ። ዛሬ ያስቻለው የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ፖሊስ በተጠርጣሪው ላይ ሲያደርግ የቆየውን ምርመራ አጠናቆ ለአቃቤ ሕግ መዝገቡን ማስረከቡን እንዳሳወቀ የአቶ ምትኩ ካሳ ጠበቃ ለዶይቼ ቬለ ተናግረዋል። እህል ከዩክሬን ወደ ኢትዮጵያ ሊያጓጉዝ ነው የተባለ መርከብ ዛሬ ወደ ዩክሬን ተጠግቷል። የአውሮፓ ሕብረት በዓለም የምግብ ድርጅት አማካይነት ለአፍሪቃ የሚላከውን ይህንኑ የምግብ እርዳታ የጫነው መርከብ በቅርቡ ወደ ኢትዮጵያ ይንቀሳቀሳል ሲል ዛሬ አስታውቋል። ዜናው በዝርዝር። ኢትዮጵያ የታላቁ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መጠናቀቁን አስታወቀች። ግድቡ በሚገነባበት የቤኒሻንጉል ጉሙዝ ክልል ጉባ ወረዳ የተገኙት ጠቅላይ ሚኒስትር አብይ አህመድ ማንም ላይ ጉዳት ሳናደርስ እነሆ ሶስተኛውን ዙር ውሃ ሙሌት በታሰበው ጊዜ አጠናቀናል በማለት የእንኳን ደስ አላችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ እኛ ማግኘት የሚገባንን ጥቅም እናግኝ ስንል ልክ እንደ ኢትዮጵያ ሁሉ ሱዳንና ግብጽ ከወንዙ በየድርሻቸው እንደሚጠቀሙበት እያሰብን ጭምር ነው ሲሉ ተደምጠዋል። ሶስተኛውን ዙር ውሃ ሙሌት በመቃወም ግብጽ ባለፈው ሐምሌ 2014 ለተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተቃውሞ አቅርባለች። በዚሁ መቃወሚያ የኢትዮጵያ የአንድ ወገን እርምጃ ወደፊት ሊያስከትል የሚችለውን አደጋ ማስወገድን ጨምሮ ብሔራዊ ደህንነቷን ለመጠበቅ ሕጋዊ መብት እንዳላት የግብጽ ውጭ ጉዳይ ሚኒስቴር ገልጿል። የውሃ ሙሌቱ መጠናቀቁ ይፋ የሆነው የግድቡ ሁለተኛ ተርባይን ኃይል ማመንጨት ትናንት ይፋ ከሆነ በኋላ ነው። የኢትዮጵያ ፍርድ ቤት በሙስና ተጠርጥረው በእስር ላይ በሚገኙት የቀድሞ የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ላይ አቃቤ ሕግ በ15 ቀናት ውስጥ ክስ እንዲመሰርት ትዕዛዝ ሰጠ። ዛሬ የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ትዕዛዙን የሰጠው አቃቤ ሕግ ባቀረበው ጥያቄ መሰረት ነው። ዛሬ በዋለው ችሎት ፖሊስ በተጠርጣሪው ላይ ሲያደርግ የቆየውን ምርመራ አጠናቆ ለአቃቤ ሕግ መዝገቡን ማስረከቡን እንዳሳወቀ የአቶ ምትኩ ካሳ ጠበቃ ሀብተ ማርያም ጸጋዬ ለዶይቼ ቬለ ተናግረዋል። የምርመራ ሰነዱን ከፖሊስ መረከቡን በችሎት የገለጸው አቃቤ ሕግ በበኩሉ ክስ ይመሰርት እንደሆነ ለመወሰን 15 ቀናት መጠየቁን ጠበቃው ለዶይቼ ቬለ አረጋግጠዋል። በጥያቄው መሰረት ፍርድ ቤቱ በ15 ቀናት ክስ እንዲመሰርት ትዕዛዝ ሰጥቷል። ጠበቃው ደንበኛቸው የዋስትና መብታቸው እንዲከበር ችሎቱን ቢጠይቁም ውድቅ ተደርጎብናል ብለዋል። አቶ ምትኩ ካሳ የብሔራዊ አደጋ ስጋትና ስራ አመራር ኮሚሽነር ሳሉ ኤልሻዳይ ከተባለ የበጎ አድራጎት ድርጅት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል ተጠርጥረው በቁጥጥር ስር የዋሉት የዛሬ ወር ሐምሌ 6 ቀን 2014 ዓ.ም ነበረ። እህል ከዩክሬን ወደ ኢትዮጵያ ሊያጓጉዝ ነው የተባለ መርከብ ወደ ዩክሬን ተጠጋ። የአውሮፓ ሕብረት የመሪዎች ምክር ቤት ፕሬዚዳንት ቻርልስ ሚሼል በዓለም የምግብ ድርጅት አማካይነት ለአፍሪቃ የሚላከውን ይህንኑ የምግብ እርዳታ ጭኖ የሚጓዘው መርከብ በቅርቡ ከዩክሬን ይንቀሳቀሳል ሲሉ ዛሬ ተናግረዋል። ከሰዓት በኋላ ማሪን ትራፊክ የተባለው ድረገጽ መርከቡ ወደ ደቡባዊ ዩክሬን ሲሄድ የሚያመለክት ምስል ይፋ አድርጓል። ሚሼል መርከቧ በተባበሩት መንግስታት ድርጅት ሸምጋይነት በተደረገው ስምምነት መሰረት ወደ ኢትዮጵያ እህል እንደምትወስድ አረጋግጠዋል። ከዩክሬኑ ጦርነት በኋላ ከዩክሬን ወደ አፍሪቃ እህል ሲጓጓዝ የአሁኑ የመጀመሪያው ነው የሚሆነው። ግዙፉ መርከብ ብሬቭ ኮማንደር ከ23 ሺህ ሜትሪክ ቶን በላይ እህል ይጭናል ተብሎ እንደሚጠበቅ የዩክሬን የመሰረተ ልማቶች ሚኒስቴር አስታውቋል። የመርከቡ መድረሻ ጅቡቲ ናት። ይህ ዶይቼ ቬለ DW ነው።
ጀርመን በማሊ የሰላም ማስከበር ተልዕኮ የነበራትን ተሳትፎ እንደምታግድ ዛሬ አስታወቀች። ጀርመን ይህን ያለችው ምዕራብ አፍሪቃዊቷ ሀገር ማሊ የጀርመን ወታደሮችን ያሳፈረ አንድ የሲቪል አውሮፕላን በአየር ክልሏ እንዳይበር በመከልከሏ ነው። የጀርመን ባለስልጣናት እንዳሉት ማሊ የበረራ ፈቃድ ስትከለክል ያሁኑ የመጀመሪያው አይደለም። የማሊ አቻቸውን ሳዲዮ ካማራን ለስምምነቱ ተገዢ አልሆኑም በማለት የወቀሱት የጀርመን መከላከያ ሚኒስትር ክሪስቲነ ላምብሬሽት ከአሁን በኋላ የጀርመን ወታደሮች የራሳቸውን ደህንነት ማስጠበቅ ላይ ያተኩራሉ ብለዋል። የጀርመን መከላከያ ሚኒስትር አርነ ኮላትስ ይቅርታ፣ የጀርመን መከላከያ ሚኒስቴር ቃል አቀባይ አርነ ኮላትስ የካማራ ድርጊቶች ከቃላታቸው የተለየ መልእክት የሚያስተላልፉ ናቸው ሲሉ ከሰዋል። በድጋሚ የማሊ መሪዎች ማሊን ለማረጋጋት በሀገሪቱ የተሰማራው የተባበሩት መንግስታት ድርጅት ተልዕኮ በምህፃሩ የሚኑሳምን የበረራ መብቶች መንፈጉንም ተናግረዋል።
በድጋሚ የማሊ መሪዎች ማሊን ለማረጋጋት በሀገሪቱ የተሰማራው የተባበሩት መንግስታት ድርጅት ተልዕኮ በምህፃሩ የሚኑስማን የበረራ መብቶች ነፍገዋል። የኮሎኔል ሳልማዶ ካማራ ድርጊቶች ከሚናገሩት የተለዩ ናቸው። ስለዚህ እርምጃ መውሰድ አለብን። የእኛን ቃኝ ኃይሎች ዘመቻዎችና በሲኤች 53 የሚካሄዱ በረራዎችን ወደፊት እስከምናሳውቅ ድረስ እናቆማለን።
ጀርመን በጎርጎሮሳዊ 2022 መጀመሪያ ላይ ፈረንሳይ ወታደሮቿን በማሊ ከአውሮፓ የህብረት ወታደራዊ ተልዕኮ እንደምታስወጣ አስታውቃ ነበረ። ሆኖም ጀርመን ከዚያ በኋላም በተባበሩት መንግስታት ድርጅት ስር ማሊ ለዘመተው ለሚኑስማ ወታደሮቿን ማዋጣቷን ቀጥላለች። እንደ ፈረንሳይ ሁሉ ጀርመንም በማሊ የሩሲያ ቅጥረኛ ተዋጊዎች አሉ የሚል ጥርጣሬዋን ታሰማለች። የጀርመን መንግስት ቃል አቀባይ ሽቴፋን ሄበሽትራይት በርሊን በማሊ የተባበሩት መንግስታት ድርጅት ተልዕኮ ተሳትፎዋን የመቀጠል ፍላጎት እንዳላት አስታውቀው ወታደሮችን ማስፈር ግን ትርጉም ሊሰጥ የሚችለው የሀገሩ መንግስት ድጋፍ ሲሰጥ ብቻ ነው ብለዋል። በክልከላው ምክንያት 140 የጀርመን ወታደሮች ወደ ማሊ ሊዛወሩ አልቻሉም። ሌሎች ቁጥራቸው 110 የሚደርሱም ከማሊ መውጣት አልሆነላቸውም። ከጎርጎሮሳዊ 2013 ዓ.ም. አንስቶ 1400 የሚሆኑ የጀርመን ወታደሮች በተባበሩት መንግስታት ድርጅት የማሊ ተልዕኮ ውስጥ ይሳተፋሉ። የኬንያ የምርጫ ኮሚሽን በማክሰኞ ፕሬዝዳንታዊ ምርጫ የተሰጠው ድምፅ ውጤት ሳይታወቅ መዘግየቱ ድክመት መሆኑን አመነ። የኮሚሽኑ ሊቀመንበር ዋፉላ ቼቡካቲ ፈጥነን መስራት በሚገባን መጠን እየተንቀሳቀስን አይደለም ሲሉ ዛሬ ተናግረዋል። የኬንያው ምርጫ ከተካሄደ ዛሬ አራተኛ ቀን ቢሆንም ውጤቱ አልታወቀም። ውጤቱ ለመዘግየቱ ኮሚሽነሩ ጊዜ የሚወስዱ ጥያቄዎችን በማቅረብ የወቀሷቸውን የፖለቲካ ፓርቲዎች ተወካዮች ተጠያቂ አድርገዋል። ተወካዮቹ ለምርጫ መኮንኖች ጥያቄ በማቅረብ ሂደቱን ከማዘግየት እንዲቆጠቡ የተማጸኑት ኮሚሽነሩ በተቻለ ፍጥነት ውጤቱ መገለጽ አለበት ሲሉ አሳስበዋል። የምርጫ ኮሚሽናቸውም የኬንያ መገናኛ ብዙኃን የቤት ስራቸውን እንዲሰሩ ከእያንዳንዱ ምርጫ ጣቢያ ያገኛቸውን ውጤቶች የሚያሳዩ ፎርሞችን በድረገጹ ላይ ያሰፍራል። ሆኖም መገናኛ ብዙኃኑ ምክንያታቸውን ሳያሳውቁ ትናንት ሐሙስ በድንገት ውጤቶችን ማሳወቅ ማቆማቸው ተዘግቧል። ኬንያውያን የተለያዩ የኬንያ ቴሌቪዥን ጣቢያዎች በሚሰጧቸው ትንበያዎች እንዳይጨነቁ ያሳሰቡት ቼቡካቲ ኮሚሽናቸው የፕሬዝዳንታዊ ምርጫ ውጤት ያሳውቃል ብለዋል። የብሪታንያ መንግስት በእንግሊዝ የተወሰኑ አካባቢዎች ዘንድሮ በጣለው አነስተኛ ዝናብ ምክንያት ድርቅ መግባቱን በይፋ አወጀ። የብሪታንያ መንግስት የአካባቢ ጉዳዮች መስሪያ ቤት በብሔራዊው የድርቅ ቡድን ስብሰባ ላይ እንዳስታወቀው ደቡብ ምዕራብ፣ ደቡብና ማዕከላዊ እንዲሁም ምስራቅ እንግሊዝ በድርቅ ተመትተዋል። በእንግሊዝ ተመሳሳይ ድርቅ የታወጀው የዛሬ 4 ዓመት ነበረ። በመስሪያ ቤቱ ዘገባ መሰረት በእንግሊዝ በአሁኑ ጊዜ ከጎርጎሮሳዊው ሐምሌ 1935 ወዲህ ደርሶ የማያውቅ ድርቅ ተከስቷል። ብሔራዊ የድርቅ ቡድኑም በዚህ ጊዜ የተፈጠረውን የውሃ እጥረት ለመቋቋም ሁሉም ውሃን በአግባቡ እንዲጠቀም አሳስቧል። ይህ ዶይቼ ቬለ DW ነው።
ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። ኢትዮጵያ የታላቁ ህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ማጠናቀቋን አስታወቀች። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዛሬ ሶስተኛው ዙር ውሃ ሙሌት በታሰበው ጊዜ ተጠናቋል ብለዋል። የኢትዮጵያ ፍርድ ቤት በሙስና ተጠርጥረው በእስር ላይ በሚገኙት የቀድሞ የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ላይ አቃቤ ሕግ በ15 ቀናት ውስጥ ክስ እንዲመሰረት ትዕዛዝ ሰጠ። ዛሬ ያስቻለው የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ፖሊስ በተጠርጣሪው ላይ ሲያደርግ የቆየውን ምርመራ አጠናቆ ለአቃቤ ሕግ መዝገቡን ማስረከቡን እንዳሳወቀ የአቶ ምትኩ ካሳ ጠበቃ ለዶይቼ ቬለ ተናግረዋል። እህል ከዩክሬን ወደ ኢትዮጵያ ሊያጓጉዝ ነው የተባለ መርከብ ዛሬ ወደ ዩክሬን ተጠግቷል። የአውሮፓ ሕብረት በዓለም የምግብ ድርጅት አማካይነት ለአፍሪቃ የሚላከውን ይህንኑ የምግብ እርዳታ የጫነው መርከብ በቅርቡ ወደ ኢትዮጵያ ይንቀሳቀሳል ሲል ዛሬ አስታውቋል። ዜናው በዚሁ አበቃ።
ለዜናው ሂሩት መለሰን አመሰግናለሁ።
የዜና መጽሔት።
አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት በኢትዮጵያ የመጀመሪያው ነው የተባለለትን የብዙሃን ከተሞች አደረጃጀት አዋጅ በአብላጫ ድምፅ አጽድቋል። ምክር ቤቱ በቦንጋ ከተማ ባካሄደው ስድስተኛ ዙር ሁለተኛ መደበኛ ጉባኤው ያጸደቀው የዋና ከተሞች ማቋቋሚያ አዋጅ በክልሉ እኩል ደረጃ ያላቸው አራት ዋና ከተሞች እንዲኖሩ የሚያስችል ነው ተብሏል። የአስፈጻሚ ተቋማትን በተለያዩ ከተሞች የሚደለድለው ይህ አዋጅ በክልሉ ነዋሪዎች ዘንድ የተለያዩ አስተያየቶችን እየተሰነዘሩበት ይገኛል። ዝርዝሩ የሐዋሳ ወኪላችን ሸዋንግዛው ወጋየሁ ልከሉናል፣ እንደሚከተለው ይቀርባል።
አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት በኢትዮጵያ የመጀመሪያው ነው የተባለለትን የብዝሃ ከተሞች አደረጃጀት አዋጅ በአብላጫ ድምፅ አጽድቋል። ምክር ቤቱ በቦንጋ ከተማ ባካሄደው ስድስተኛ ዙር ሁለተኛ መደበኛ ጉባኤው ያጸደቀው የዋና ከተሞች ማቋቋሚያ አዋጅ በክልሉ እኩል ደረጃ ያላቸው አራት ዋና ከተሞች እንደሚኖሩት ይደነግጋል። በጸደቀው አዋጅ መሰረት የከፋ ዞን ቦንጋ የርዕሰ መስተዳድርና የፖለቲካ፣ የዳውሮ ዞን ተርጫ የክልሉ ምክር ቤት፣ የቤንች ሸኮ ዞን ሚዛን አማን የዳኝነት አካል እንዲሁም የሸካ ዞን ቴፒ የብሔረሰቦች ምክር ቤት መቀመጫ በመሆን የሚያገለግሉ ይሆናል። የአስፈጻሚ ተቋማትን በተለያዩ ከተሞች የሚደለድለው የብዝሃ ከተሞች ማቋቋሚያ አዋጅ በክልሉ ነዋሪዎች ዘንድ የተለያዩ አስተያየቶች እየተሰነዘሩበት ይገኛል። ዶቼ ቬሌ DW በምክር ቤቱ በጸደቀው አዋጅ ዙሪያ አስተያየታቸውን ከጠየቃቸው የቦንጋና የሚዛን ከተማ ነዋሪዎች መካከል ጥቂቶቹ ተከታዩን ብለዋል።
የአንዱ ዞን ያለውን ኢኮኖሚ ወይም ደግሞ የመልማት ጥያቄ የአንዱ ከአንዱ share እየተደረገ እንትን እንደሚልና ብንከፋፈል የተሻለ እንደሆነ ነው። 30 ቢሮዎች ቢኖሩት እና 30ውም አንድ ከተማ ላይ ካለ ያንን ሊያሟላ የሚችል ጽሕፈት ቤትም ሆነ የእንትንም ራሱ አንድ ከተማ ላይ ሊኖረው እንደማይችል አይነት ነገር ተነሳ። እሱም ያሳምናል። እየተከፋፈለ ሲሆን ደግሞ አንዱ ያለው ጥሩ ነገር ሌላው ዞን ሌላው ከተማ ይኖረዋል የሚለውን ነገር እንዳለ ነው።
የክልል ሴክተሮች መበታተን የለባቸውም። ይሄ የተያያዙ ናቸው፣ ግንኙነት አላቸው። ስለዚህ አሁንም ቢሆን ዞሮ ዞሮ ትናንት ስለ ሐዋሳ ርቀት ስናወራ የነበር ነው። መንገድ በጀት አለቀብን እያልን እየጮህን የነበር ነው። ዛሬም ተመልሶ እየመጣ ነው ያለው እና ከዚህ አንጻር ይሄ የአስፈጻሚ መስሪያ ቤቶች መበታተን ተገቢ አይደለም። ልማትን የሚያመጣም አይደለም፣ ፍትሐዊነትን የሚያመጣም አይደለም።
የከፋ ሕዝቦች ዲሞክራሲያዊ ህብረት የተባለው የተቃዋሚ ፓርቲ በበኩሉም የብዝሃ ከተሞች አዋጅ መጽደቅን ተከትሎ የተቃውሞ መግለጫ አውጥቷል። የህብረቱ የህዝብ ግንኙነት ኃላፊ አቶ ክፍሌ መሸሻም አዋጁ ቀደም ሲል የነበረውን የአገልግሎት ፈላጊ ነዋሪ እንግልት ይበልጥ የሚያባብስ ነው ብለዋል።
ከዚህ በፊት ከሐዋሳ ቦንጋ፣ ከሐዋሳ ሚዛን፣ ከሐዋሳ ቴፒ ወይ ማቻ ነበር ሰው የሚመላለሰው። ስለዚህ ከዛ እንግልት ሰው እንዲተርፍ ነበር ቀድሞኑ የካፋ ህዝብም አካባቢው ህዝብም የክልል ጥያቄ ይጠይቅ ነበረው። ስለዚህ አሁን ዞሮ ዞሮ ወደ ከዚህ ቀደሙ ከሐዋሳ የባሰ አደረጃጀቶች ነው ያስገቡት ብለን ነው የምናምነው። ከተርጫ ቴፒና ጀሞ መሄድ ባለጉዳይ ይኖራል ማለት ነው። ስድስት ቦታ ላይ ሰው ተመላልሶ ስራ ይስራ የሚል ነገር ወይ ከስድስቱም ቦታ ሰዎች የተጠራሩ ስብሰባ የተሰባሰቡ ውሳኔ እየሰጡ ክልል መምራት ወይም ሀገር መምራት በጣም ከባድ ስለሆነ ለዛ ነው የከዚህ ቀደሙ እንግልት አልቀረም የሚል ሀሳብ የተሰጠ ያለው።
የብዝሃ ከተሞች አደረጃጀት በበርካታ ሀገራት የተለመደ አሰራር ነው የሚሉት በሐዋሳ ዩኒቨርሲቲ የከተማ ፕላንና ቀጠናዊ መምህርና ተመራማሪ ዶክተር ኢንጂነር እሸታየው ክንፉ፣ አዋጁ አንድን ከተማ ለይቶ አውራ በማድረግ ሌሎችን የማቀጨጭ ባህሪን ሊያስቀር የሚችል እንደሆነ ተናግረዋል። የክልሉ ተቋማት በአብዛኛው በፖሊሲ ጉዳዮች ላይ የሚያተኩሩ በመሆኑ አስፈጻሚ መስሪያ ቤቶችን ወደ ሕዝብ ማውረድ ከአገልግሎት አሰጣጥ አንጻር ጠቀሜታ እንዳለው ነው ዶክተር እሸታየው የገለጹት።
ክልል እኮ አስፈጻሚ አይደለም። ሁሉን ነገር ለምን ወደ ላይ ማከማቸት ያስፈልጋል? ማውረድ ነው ወደ ታች። በደቡብ ምዕራብ ኢትዮጵያ ቢሆን በደቡብ ኢትዮጵያ ክልሎች ነባራዊ ሁኔታ ዞኖች በጣም empowered ናቸው። የራሳቸው ምክር ቤቶች አሏቸው። ከዛም ወረድ ብለህ ወረዳዎች በቂ authority ከተሰጣቸው እና ክልሎች በዋናነት በ strategic ጉዳዮች ላይ እንዲደራጁ ከተደረገ ያልተማከለ አስተዳደሩ ይህንን ችግር ይፈታዋል። በተረፈ ግን በአገልግሎቶች መካከል ቅንጅትና ትስስሩ እንዲስተካከል ማድረግ ነው መፍትሄ ይሆናል ብዬ የማምነው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
ሸዋንግዛው ወጋየሁን አመሰግናለሁ። ስለ ኬንያ ምርጫ የኢትዮጵያውያን ታዛቢዎች አስተያየት ይላል ቀጣዩ የስዩም ጌቱ ዘገባ። ባለፈው ማክሰኞ የተካሄደው የኬንያ ብሔራዊ ምርጫ ለአፍሪካ በጎ ምሳሌ ሊሆን የሚችል የዕለተ ምርጫ ሂደት ማሳለፉን በታዛቢነት የተሳተፉት ኢትዮጵያውያን ገለጹ። በምርጫው በታዛቢነት የተሳተፉት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲናና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ አስተያየታቸውን ለዶቼ ቬለ እንዳጋሩት በምርጫው ዕለት የታዩ ሂደቶች ለአህጉሪቱም ምሳሌ የሆኑ ነበር ብለዋል። ስዩም ጌቱ።
ኬንያ ባሳለፍነው ማክሰኞ ባከናወነችው ብሔራዊ ምርጫ የኢትዮጵያው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የቀድሞው ፕሬዝዳንት ሙላቱ ተሾመን ጨምሮ ሌሎችም ፖለቲከኞችና የሲቪክ ተቋማት ተወካዮች በታዛቢነት ተሳትፎ ነበር። ዶችቬሌ በምርጫው በታዛቢነት ከተሳተፉት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲናና የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ።